ፋብሪዚዮ ሮማኖ ከክለባችን የዝውውር ጉዳዮች ጋር አሁንም እያነሳቸው ያሉ ሀሳቦች አሉ። የአስገራሚው የራሂም ስተርሊንግ በ training ሰዓት ላይ እያሳያቸው ያለው የአካል ብቃት ዝግጁነትና በአሰልጣኝ super ሚኬል አርቴታ ላይ ያነሳቸው ሀሳቦች፣ የኤስፓኞሉን በረኛ ልናስፈርመው የነበረው የዮሃን ጋርሺያ የዝውውር ሂደት ላይ እነ ኤዱ ጋስፐር የተከተሉት የዝውውር ሂደት፣ እንዲሁም ሌሎች ከክለባችን ጋር የተያያዙ የተለያዩ እናንተ ብትሰሟቸው ያልኳቸውን ዜናዎችንና መረጃዎች ይዤላችሁ ቀርቤያለሁ። ሰላም እጅጉን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ እንዴት አላችሁ? ለጥቂት ደቂቃዎች በእነዚህና በሌሎች ጉዳዮች ላይ ሀሳቦችንና መረጃዎችን እየተለዋወጥን አብረን እንቆያለን። አብሬያችሁ የምቆየው ፀሐይ ነኝ። ወደ መጀመሪያው መረጃ ልለፍ። የመጀመሪያው መረጃ ጋብርኤል ጄሱስን ይመለከታል። የአርሰናል የውስጥ አዋቂ የመረጃ ምንጮች አሁን በዚህ ሰዓት እያጋሩት ያለው ነገር አለ። ጋብርኤል ጄሱስ በ international break ወቅት training ሊጀምር እንደሚችልና ለሰሜን ለንደን ደርቢው ጨዋታ ሊደርስ እንደሚችል እየተገለጸ ነው። እነርሱ እያሉት እንደሆነ እንዳለው ከሆነ ጄሱስ በፈጠነ መንገድ ከጉዳቱ እያገገመ እንደሆነና ከቡድኑ ጋር አብሮ training በቀጣዩ ቀናቶች ሊጀምር እንደሚችል፣ በተቻለ መጠንም ለቶተናም ጨዋታ ይሰለፋል የሚል መረጃን እያጋሩ ነው። እነሱ ያው እዛ የተሻሉ የመረጃ ምንጮች አሏቸው። በዚህ ጉዳይ ላይ ይሄንን ነገር እያሉ ነው። ያው የሚኬል ሜሪኖን የ2 ወር ወይም ደግሞ ከ6 እስከ 8 ሳምንት ከሜዳ ይርቃል የሚለውን መረጃ ያጋራው የዴይሊ ሜል ጋዜጠኛው ሳሚ ሞክቤል ነው። እስካሁን በክለቡ በዚህ ጉዳይ ላይ የወጣ መረጃ የለም። የተለየ ነገር ሊኖር ይችላል ብለን እናስባለን። ሌላኛው መረጃ ራሂም ስተርሊንግን ይመለከታል። ራሂም ስተርሊንግ በጣም የሚገርም የአካል ብቃት ላይ ወይም physical fitness ላይ እንደሚገኝና አጠቃላይ የልጁ የመጀመሪያው የ training session ላይ የአርሰናል የ coaching staff ን እንዳስገረመ ያገኘነው መረጃ ይገልጻል። ራሂም ስተርሊንግ በጣም በእልህና በቁጭት ከቼልሲ ቤት የመጣ ይመስላል። በጆርጂኒዮ እና በካይ ሃቨርትዝ ያገኘነውን አይነት የውጤት፣ የጨዋታ መነሳሳት፣ አጠቃላይ ነገሮች በስተርሊንግ ላይ እናያለን ተብሎ ይታሰባል። ስተርሊንግ እንዳለው ከሆነ ያው ሁሌም limit ኤን ሊገፋ የሚችል ክለብ እፈልጋለሁ። የውጤትና የዋንጫ ረሃብ ያለበት ወይም ደግሞ ድል ለማግኘት የሚተጋ ክለብን ሁሌም ለዛ አይነት ነገር ስለሚያነሳሳ ስመኘውና ሳስበው የነበረ ነገር ነው። አርሰናል ለእኔ perfect fit ነው ብሏል ራሂም ስተርሊንግ። ይሄ በጣም ደስ የሚል ነገር ነው። በቀድሞ አሰልጣኙን አርቴታን በተመለከተ የተናገረው ነገር አለ። እርሱ የሚገርም ሰው ነው። በሲቲ እንዳየሁትና በዚህ ትልቅ ክለብ ውስጥ እየሰራ ያለውን አስገራሚ ስራ ስታይ ስለ እርሱ ያለ ነገር ይጨምራል። በክለብ ውስጥ ያለውን ሚኬል የፈጠረውን ህብረትና ለድል የመጓጓት ነገሩ ራሱ በጣም ስትመለከት ትልቅ ሰው እንደሆነ ወይም ደግሞ top guy ነው ያለው ራሂም ስተርሊንግ። በዚህ ምክንያት በጣም ያው በጣም እንደጓጓና ማንነቱን ማሳየት እንደሚፈልግ፣ even ለብሔራዊ ቡድን መመለስም ሀሳብ እንዳለው ነው ራሂም ስተርሊንግ እየገለጸ ያለው። አሁን ባለው ሁኔታ ራሂም ስተርሊንግ ወደ ቼልሲ የመመለስ እድሉ ብዙም የጠበበ ነው የሚመስለው። ቼልሲዎች የሚቀበሉት አይመስልም። እሱም ወደዛ የሚሄድ ፍላጎት ያለው አይመስልም። ይህንን አመት በዚህ መልኩ ካለፍን በኋላ በቀጣይ ራሂም ስተርሊንግ ከአርሰናል ጋር እንዴት አብሮ ሊቀጥል ይችላል የሚለውን ነገር አብረን እናያለን። ያው ወደ 222,000 ፓውንድ አካባቢ ደሞዙን ቼልሲ ነው የሚከፍለው። ከዛ የቀረውን ደግሞ አርሰናል ነው የሚከፍለው። እስከ 120 ሺህ ፓውንድ አካባቢ ነው እየተባለ ያለው። በቼልሲ በአጠቃላይ እስከ 340 እስከ 350 ሺህ ፓውንድ ነው ደሞዝ የሚከፈለው። ስለዚህ ቼልሲ ነው ደሞዙን የሚከፍልልን ማለት ይቻላል። በዚህ ሁኔታ ራሂም ስተርሊንግ በዚህ አመት በምን አይነት መልኩ ወደ የተሻለ ድልና ወደ ተሻለ የዋንጫ ተፎካካሪነትና ዋንጫ የሚያነሳ ቡድን አካል ወይም ደግሞ ያግዘናል የሚለውን ነገር አብረን እናያለን። ሌላኛው አሁን ያው በአርሰናል ቤት ውስጥ አብዛኛዎቹ ወደ 12 የሚጠጉ ተጫዋቾች ወደ international ወደ ሀገሮቻቸው ሄደዋል። የ international break ኡን በመጠቀም ማለት ነው። ደስ የሚለው ነገር ግን በግራ በጣም ደካማ የሆነው የግራ የማጥቃት ክፍላችን ላይ ሶስቱም ተጫዋቾች ወደ ብሔራዊ ቡድን አልተጠሩም። ራሂም ስተርሊንግ፣ ጋብሪኤል ማርቲኔሊ እና ሊሳንድሮ ትሮሳርድ።
እና ሊዮ ትሮሳድን በተመለከተ አሁን እየተባሉ ያው እነ ትሮሳድ፣ እነ ስተርሊንግ እና እነ ማርቲኔሊ በግራ በኩል በጣም ደካማ የሆነውን የማጥቃት ክፍላችንን በተመለከተ አርቴታ እየሰራባቸው እንደሆነ ነው ያገኘነው መረጃ ማለት ነው። ሌላኛው ፋብሪዚዮ ሮማኖ ያጋራው መረጃ ነው። ያው ናፖሊዎች ለክለባችን ቪክቶር ኦሲሜንን እንዲያስፈርሙ ከ120 እስከ 130 ሚሊዮን ዩሮ ሂሳብ ማቅረባቸውን ዘግቧል። ይህ የሆነው ያው በሰኔ ወር አካባቢ ላይ ነው። ነገር ግን አርሰናሎች ገንዘቡን በተመለከተ በተጋነነ ዋጋ ማስፈረም ስላልፈለጉ ጥያቄውን ውድቅ እንዳደረጉ ነው ፋብሪዚዮ ሮማኖ አሁን መረጃዎችን እያጋራ ያለው። ከዛም በኋላ ያው የቤንጃሚን ሴስኮን አርሰናል በጣም ሲፈልገው ስለነበረ የቪክቶር ኦሲሜን ዋጋ በጣም መጋነን ደግሞ ራሱን የቻለ ሌላ ራስ ምታት ስለነበረ አርሰናል አጥቂ የማስፈረም ፍላጎቱ እንደተቀዛቀዘ ዘግቧል። በነገራችን ላይ ፋብሪዚዮ ሮማኖ አንድ ያጋራው ነገር አለ። የቪክቶር ኦሲሜን ወደ ጋላታሳራይ በውሰት ሄዷል። ነገር ግን በጥር የዝውውር ወቅት የተጠቀሱ ክለቦች አሉ። በተለይ በእንግሊዝ ውስጥ እነ ከቼልሲ፣ ከአርሰናል እና ከሊቨርፑል የዝውውር ጥያቄ ኦሲሜንን በተመለከተ የሚቀርብ ከሆነ ውሉን ሊያቋርጥ እንደሚችል የተስማማው ስምምነት አለና አሁንም ጥር ላይ ተመልሶ ያው እንደተለመደው የቪክቶር ኦሲሜን ጉዳይ መነሳቱ የማይቀር ጉዳይ ነው። ሌላኛው መረጃ ደግሞ ዮሃን ጋርሺያን ይመለከታል። ይህ የስፔን ከ23 ዓመት በታች የኦሎምፒክ ብሔራዊ ቡድን በረኛ አርሰናል ያው ከሰኔ ጀምሮ በግሉ ከተጫዋቹ ጋር ተስማምቶ የነበረ ቢሆንም በደሞዝ፣ በጥቅማ ጥቅም ነገሮች ላይ ግን እንደገና ደግሞ አርሰናል ውስጥ የነበረው እምነት ምንድን ነው? ዝቅ ባለ ዋጋ እናገኘዋለን፣ ከ15 እስከ 20 ሚሊዮን ዩሮ አካባቢ በሚገመት ዋጋ እናገኘዋለን ብለው የነበረ ቢሆንም የአሮን ራምስዴል ዝውውር በፈጠነ መልኩ አለመሄዱና ከዛ በኋላ የዝውውር ቀኑ በተቃረበበት ሰዓት ላይ፣ የአንድ ቀን ልዩነት ባለው ሰዓት ላይ ነው አሮን ራምስዴል ወደ ሳውዝሃምፕተን ሄደው። ከዛ በኋላ አርሰናል ወደ ዝውውሩ ሲገባ ኤስፓኞል ዋጋውን የመቀነስ ሀሳብ ስለሌለው ያው ወደ ኔቶ ፊታችንን አዙረናል ማለት ነው። ነገር ግን አሁን እየተባለ ያለው ምንድነው? ያው በቀጣይ season የክረምቱ ዝውውር ወቅት ላይ ተመልሶ አርሰናል ዮሃን ጋርሺያን ይፈልገዋል የሚል መረጃ እየወጣ ነው። ሌላኛው መረጃ ደግሞ ከቺዶ ኦቢ ማርቲን፣ ይህ የ16 ዓመት የአርሰናል የአካዳሚ ተጫዋች ነው። ወደ ማንቸስተር ዩናይትድ ሄዷል። ከዛ በኋላ ማንቸስተር ዩናይትድ ሌላው የ21 ዓመቱን በረኛ ሁበርት ግራዚያክን ከኛ አስፈርሞታል። ያው የተለቀቀ ተጫዋች ነው። የቺዶ ኦቢ ማርቲን ግን እስካሁን ድረስ ማንቸስተር ዩናይትድ ለአርሰናል መክፈል የሚገባውን ካሳ አልከፈለም። በፍርድ ቤት ጉዳዩ የተያዘ ነው እየተባለ ነው። ማንቸስተር ዩናይትዶች የአርሰናል አካዳሚ ተጫዋቾችን መልቀም ጀምረዋል ማለት ነው። ሌላኛው በኢብሬች ኢዜ ዙሪያ ያገኘነው መረጃ ነው። ያው የክሪስታል ፓላስ ሊቀመንበር በዚህ ክረምት ኤቤሬቺ ኢዜን በተመለከተ የትኛውም ክለብ ፈላጊ ሆኖ አለመቅረቡ በጣም የሚያሳዝንና የሚገርም ጉዳይ ነው የሚል መረጃን ካጋሩ በኋላ አርሰናሎች ኤቤሬቺ ኢዜን በቀጣይ season የዝውውር ኢላማ ሊሆን ይችላል የሚል መረጃዎች እየወጡ ነው። ያው scouting ሪፖርቶች ናቸው እየወጡ ያሉት። እነዚህ scouting report የሚሰሩ ሰዎች በተለያየ ድረገጾች ላይ ይህንን መረጃ ይለቃሉ። አሁን አገኘነው የሚሉት መረጃ ምንድን ነው? ኤቤሬቺ ኢዜን በተመለከተ አርሰናልና ሲቲ ፍላጎት እንዳላቸውና በቀጣይ season አሁንም ወደ 62 ሚሊዮን ፓውንድ አካባቢ ነው release clause ኡ፣ እስከ ቀጣይ season ያው expired እንደማያደርግና አሁንም በዛው ላይ እንደሚቆይ፣ ያንን release clause መክፈል የሚፈልግ ወይም የሚችል ክለብ ኤቤሬቺ ኢዜን መውሰድ እንደሚችል እየተነገረ ነው። በቀደም ከክሪስታል ፓላስ ከቼልሲ ጋር በነበረው ጨዋታ አስገራሚ ጎል ነው ኤቤሬቺ ኢዜ ያገባው። በተጨማሪም የማርኮ አሱንሲዮን ጉዳይ ይመለከታል። ፔዤ ባለቀ የዝውውር ሰዓት ውስጥ አሱንሲዮን አርሰናሎች እንዲወስዱት ጥያቄ አቅርቦ የነበረ ቢሆንም አርሰናሎች ራሂም ስተርሊንግን ፈልገው ወደ ራሂም ስተርሊንግ እንደሄዱ የሚያሳዩ መረጃዎችም ሌሎች እየወጡ ነው። ከዚህ በተጨማሪ ደግሞ ትናንትና ማታ አስገራሚ ዜና ሆኖ የወጣ ነገር ነበረ። ሌስተር ሲቲ ፕሪሚየር ሊጉን የሚያስተዳድረውን አካል ከሶ ይግባኝ ብሎ አሸንፎታል። ያው በ PSR፣ በ Profit and Sustainability Rule 10 ነጥብ ሊቀነስበት ተዘጋጅቶ ነበረ ሌስተር ሲቲ በዚህ season። አሁን ግን ይግባኝ በማለታቸው እና ጥያቄያቸውም ተቀባይነት በማድረጉ በማግኘቱ ያው በዚህ season ነጥብ አይቀነስባቸው ማለት ነው። ሌስተር ሲቲዎች ያነሱት መከራከሪያ ምንድን ነው? እኛ ሂሳብ የሚዘጋው ሰኔ 30 ነው። የፕሪሚየር ሊጉ ሂሳብ የሚዘጋው ከሂሳብ መዝጊያው በፊት ከፕሪሚየር ሊጉ ወርደን በእንግሊዝ በታችኛው በዚህ በኔሽንስ ሊግ በሚባለው ላይ እየተወዳደርን ያለ ነው። ስለዚህ የፕሪሚየር ሊጉ የሚያስተዳድረው አካል በእኛ ያወጣው ሕግ በእኛ ላይ ተፈጻሚ አይሆንም የሚል ነው።
ጥያቄያችሁ ተገቢ ነው ተብሎ ያው እንትን ተደርጎላቸዋል፣ ውድቅ ተደርጓል የፕሪሚየር ሊጉ ክስ ማለት ነው። ስለዚህ ሌስተር ሲቲ ያለ ነጥብ ቅጣት ይቀጥላል ማለት ነው። ሌላኛው ኤቨርተን ያው አሁንም ወደ 4 ነጥብ የሆነ አካባቢ ሚሊዮን ፓውንድ ካሳ እንዲከፍል በፕሪሚየር ሊጉ ተከሶ ነበረ። እሱንም ይግባኝ ብለው አሁን ክሱ ወደ 1 ነጥብ ምናምን ሚሊዮን ፓውንድ አካባቢ ወርዷል። By the way እነዚህ ነገሮች እያነሳሁላችሁ ያለሁት ያው በጥቂት ቀናት ውስጥ የማንቸስተር ሲቲ የክስ ጉዳይ መታየት ይጀምራል እና ከሱ ጋር የሚያገናኛቸው ምንም ነገር እንደሌለ ነው። የማንቸስተር ዩናይትድ ክስ፣ የማንቸስተር፣ ይቅርታ፣ የማንቸስተር ሲቲ ክስ የተለየ ክስ ነው። ከዚህ ክስ ጋር ተያይዞ እነዚህ ክሶች በጣም እነዚህ ህጎች ተግባራዊ እንዲሆን በጣም እየለፉ ያሉት ወይም ደግሞ ጥረት እያደረጉ ያሉት አርሰናልና ሊቨርፑል ናቸው። በተቻለ መጠን እነሱ ህጉን አክብረው ለመሄድ ጥረት እያደረጉ ስለሆነ ከክለባችን ጋር የሚያገናኘው ነገር ስላለና በቀጣይ ከዚህ ክሶች ጋር የተያዙ ዘገባዎችን ልንሰራ ስለምንችል እሱንም ማሳያ እንዲሆን ብዬ ነው። ወደ እናንተ ሀሳብና አስተያየት እንለፍ። ሰው መሆን አስቡ። በቀደም በፕሪሚየር ሊግ ዳኞች ምክንያት የሰራሁትን ሀሳብ በተመለከተ ያጋራኝ ሀሳብ አለ። በፕሪሚየር ሊግ ዳኞች ምክንያት እግር ኳስን ማየት እያስጠላኝ ነው፣ በተለይ ፕሪሚየር ሊግን። ነገር ግን ክለቡን ወይም አርሰናል ላለማየት በጣም ይከብዳል። የቶትንሃሙን ጨዋታ መፍራት ተገቢ አይደለም፣ በራስ መተማመን ካለ ያሉት ይበቃሉ የሚል ሀሳብ አጋርቶኛል። ማንደፍሮም የራሱን ሀሳብ አጋርቷል። የሮር ረጋሳ ደግሞ ጂሚ ካራገርን እና ጋሪ ኔቭልን በተመለከተ ምንም ሰርተው የማያውቁ ሁለት ጉዶች ናቸው የሚል ነገር አጋርቷል። በጣም ትክክል። በተለይ ጂሚ ካራገር በቀደም ካዚሜሮን በተመለከተ ያነሳው ሀሳብ በጣም በጣም አነጋጋሪ ሆኗል። ሪዮ ፈርዲናንድ ራሱ እስኪቃወመው ድረስ ማለት ነው። ወደ ሳውዲ ፕሮ ሊግ ሂድ ምና አይመለከተውም፣ አያገባውም። እኛ ጂሚ ካራገር ተጫዋች በነበረበት ሰዓት ላይ እናውቀዋለን። ጋሪ ኔቭልም ተጫዋች በነበረበት ሰዓት ላይ እናውቃቸዋለን። እና የራሳቸው የሆነ quality የሌላቸው ተጫዋቾች ናቸው አሁን ዛሬ ያው ሚዲያውን አገኘን ብለው ትችት የሚሰጡት። እና እነ አብዱል ከድር ላደረሳችሁኝ ሀሳብና አስተያየት በጣም በጣም አመሰግናለሁ። አሁንም ውድ ቤተሰቦቻችን ሀሳባችሁን አጋሩን። ትልቅ የመድፈኞች የደጋፊዎች community መፍጠር እንፈልጋለን። በፕሮግራማችን ላይ መሳተፍ የምትፈልጉ በተለያዩ ፖድካስት ፕሮግራማችን ላይ ማለት ነው፣ በቴሌግራም ቻናላችን ላይ ገብታችሁ The Arsenal Zone የሚለው ቴሌግራም ቻናላችን ላይ ገብታችሁ አድራሻችንን፣ ስልክ ቁጥራችንን ማግኘት ትችላላችሁ። ማውራት እንችላለን። በተለያዩ ጉዳዮች ላይ ሀሳባችሁን የእናንተንም ድምፅ መስማት እንፈልጋለን እና በነፃነት ሀሳባችሁን ማቅረብ እንችላለን። ሌላኛው ሪዮ ፈርዲናንድ የሰጠው አስገራሚ አስተያየት አለ። በዩቱብ ቻናሉ ላይ ነው ሪዮ ፈርዲናንድ ይህን ሀሳብ የሰጠው። ሚኬል አርቴታ ቡካዮ ሳካን ማሳረፍ እንዳለበትና ራሂም ስተርሊንግን በዛ ቦታ ማጫወት እንዳለበት ሀሳብ ሰጥቷል። ፈርዲናንድ እንዳለው ከሆነ ስተርሊንግ አርሰናልን ለዋንጫ የሚያበቃ ተጫዋች ነው የሚል ሀሳብ ነው የሰጠው። በጣም እዛ እንደ አዲስ ይወለዳል የሚልም ሀሳብ እየሰጠ ነው ያለውና በጣም ባለፈው ዓመት በጣም ብዙ ጨዋታዎችን ያለ እረፍት፣ ሁለት season ያለ እረፍት ነው ቡካዮ ሳካ የተጫወተው ማለት ይቻላል። አሁን ግን ድካምም ይታይበታልና ቡካዮ ሳካን እረፍት በመስጠት ያው በተሻለ መጠን ራሂም ስተርሊንግን በዛ ቦታ ቢያጫውተው የሚል ሀሳብ አጋርቷል። በነገራችን ላይ በሲቲ ቤት እነ ሮድሪ እነ ፎደን እስካሁን ድረስ እየተጫወቱ አይደለም። ያው በቀደም እንዳየነው ከሆነ ፎደን ለብሔራዊ ቡድንም አሞታል በሚል በጋርዲዮላ ምክንያት ከብሔራዊ ቡድን ቀርተዋል። የአርሰናል ተጫዋቾች ናቸው የሄዱት። አሁንም ሳካና ራይስ ሄደው እየደከሙ ነው ያሉት እና በጣም ያናዳል ይሄን ነገር ሲታሰብ አርቴታ እንዴት ተጫዋቾቹን ማሳመን እንደማይችልና ተጫዋቾቹ ለክለባቸው ቅድሚያ እንዲሰጡ ማድረግ እንዳቃተው ግራ የሚያጋባ ነው። ስለሆነም አሁን ያው ሪዮ ፈርዲናንድ እያለ ያለው ምንድነው፣ ቡካዮ ሳካ ማረፍ እንደሚገባውና በሱ ቦታ ራሂም ስተርሊንግ መጫወት እንደሚችል እና በአርሰናል ውስጥ በጣም የተሳካ ጊዜ ሊያሳልፍ እንደሚችል ሀሳቡን አጋርቷል። ሌላኛው መረጃችን ጋብርኤል ማጋሌሽን ይመለከታል። እስከ 2027 ኮንትራት ያለው ጋቢ፣ Big ጋቢ ማለት ነው። አሁን አርሰናል የተሻሻለ ኮንትራት እና የተሻሻለ ደሞዝ ሊሰጠው በዝግጅት ላይ እንደሆነ የተነገረ ነው ያለው። በሳምንት እስከ 100,000 ፓውንድ አካባቢ ደሞዝ ይቀበላል አሁን ባለው ኮንትራቱ ማለት ነው። አሁን ግን ደሞዙን ወደ 200,000 ፓውንድ የማሳደግና የኮንትራት ማራዘሚያ ሊቀርብለት እንደሆነ፣ እያሳየው ላለው የብቃት መሻሻልና የመሪነት ችሎታ የሚገባውን reward ሊሰጠው እንደሆነ መረጃዎች ያየውኝ ነው እና በዚህ ጉዳይ ላይ በጣም ደስ የሚል ነገር ነው። በቶሎ ተጫዋቾቻችንን ኮንትራት ማራዘሚያ እየሰጡ ለቡድኑ የሚጠቅሙበትን መንገድ መፍጠር የተሻለ ነው። ጋብሪኤል ማርቲኔሊ እና ዊሊያም ሳሊባ እስከ 200 ሺህ ፓውንድ ሳምንታዊ ደሞዝ ያገኛሉ እየተባለ ነው። ስለሆነም በእነሱ level ጋብሪኤል ማጋሌሽን ለማድረግ እየተሞከረ ነው የሚል መረጃ አግኝቻለሁ። እስቲ አድማጭ ተመልካች ቤተሰቦቻችን ያው አንድ የሆነ ጥያቄ ልጠይቃችሁ። ያው በራሂም ስተርሊንግ ክለባችንን ለዋንጫ ያበቃል የሚለውን የሪዮ ፈርዲናንድን አባባልና ቡካዮ ሳካን አሳርፎ ስተርሊንግን ይጠቀሙ የሚለው አሁንም የፈርዲናንድን ሀሳብ እንዴት ታዩታላችሁ? በዚህ ጉዳይ ላይ ሀሳብ አስተያየታችሁን አጋሩኝ። እስካሁን ድረስ ከኔ ጋር ለነበራችሁ ቆይታ በጣም በጣም አመሰግናለሁ። በቀጣይ በሌሎች በጣም አሪፍ አሪፍ ፕሮግራሞች እስክንገናኝ ለአሁን በዚህ ያበቃው። መልካም ጊዜ ይሆንላችሁ።